ደመላሽ አመሰግናለሁ። ያው መተኪያ ሽብሩ የተባለ የ5 ዓመት ከ6 ወር የሆነ ህፃን ልጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእድሜ ትንሹ የሆነው የድቁና ማዕረግን ያገኘ ብላቴና እንደሆነ ነውና ይህን እስኪ በዚህ ላይ አንተ የበለጠ አብራራልኝ።
እሺ፣ ህፃኑ ያው ስሙን ስለነገርሽው መተኪያ ሽብሩ ይባላል። በ5 ዓመት ከ6፣ አሁን almost 6 ዓመት ከምናምኑ ነው። በ5 ዓመት ከ6 ወር ለግብረ ድቁንና የሚገቡ እውቀቶችን ወይም ግንዛቤዎችን አስመስክሮ ከጋሞ ጎፋ ሀገረ ስብከት ሊቀ ጳጳስና ከቅዱስ ሲኖዶስ አባል ከሆኑት ከብፁዕ አቡነ ኤልያስ ተሰይሟል። እንትን ነው፣ ኦሞላንቴ ቅዱስ ኪዳነ ምሕረት የምትባል ቤተክርስቲያን አለ። ከአርባ ምንጭ ከተማ የተወሰነ 18 19 ኪሎ ሜትር ራቅ የምትል የዛ ቤተክርስቲያን ዲያቆን ነው። ከእንትን ነው ምንድን ነው ከቤት ውስጥ ሶስቱም ዲያቆናት ናቸው። የእሱ ታላላቅ አሉ። አንድ የ11 ዓመት ልጅና አንድ የ16 ዓመት ወንድም አሉት እና እነሱ ያው ይሄ ግብረ ድቁንናውን ሲማሩ ህፃኑን ይዘው ይሄዳሉ። ያው እንደ መደበኛ ተማሪም አይደለም፣ እንደ መደበኛ ደቀ መዝሙርም ሆኖ አይደለም።
ሊማርም አይደለም ነበር የሄደው።
ሊማርም አይደለም ሄደው፣ ህፃን ስለሆነ እነዚህ ሁለቱ ወንድሞቹ ቤተክርስቲያን ሲሄዱ ይዘውት ይሄዳሉና
ታላላቆቹን ተከትሎ።
ታላላቆቹን ተከትሎ ይሄዳል። ታላላቆቹን ተከትሎ በሄደበት ዝም ብሎ ዜማውን የውዳሴ ማርያሙን ሳዜም መሪጌታው ይመለከታሉ። ያው እዛው የሚያስተምሩ ተማሪዎች የሚያስተምሩ መሪጌታው ይመለከቱና check ካደረጉ በኋላ የመያዝ አቅም እንዳለው ስላወቁ ወደ መደበኛው ጉባኤ ከወንድሞቹ ጋር ያስገቡት እና ከወንድሞቹ ጋር ነው በነገራችን ላይ ድቁንናውን የወሰደው። ሶስቱም ነው አንድ ላይ ከወንድ ታላላቆቹ 11ና 16 ዓመት ታላላቅ ወንድሞች አሉና ይህ ከጥቅምት የቅዱስ ሲኖዶስ ጉባኤ በፊት አገረ ስብከቱ አስመስክሮ ዲያቆን ብሎ ሰይሞታል ማለት ነው።
እንደው መጀመሪያ ዝም ብዬ ደመላሽ ብዬ ነው የገባሁት እና አንተም ይሄን መረጃ ስታወጣ ከእሱ ጋር ቤተሰብ ናችሁ፣ ግንኙነት አላችሁ ወይስ እስኪ?
እንትን አይ ቤተሰብ አይደለንም። እኔ እዚህ አርባ ምንጭ ከተማው ላይ ነኝ ያለሁት እና የገጠር አገልግሎት እናገለግላለን። ገጠር ቤተክርስቲያናት አገልግሎት እናገለግላለን እና እሱ ያለበት አጥቢያ ትንሽ ልትወድቅ የደረሰች ትንሽ የደካከመች እና እሷን ለማደስ በሄድንበት ነው። ቤተክርስቲያኑ ዲያቆናት በፊት ከዚህ በፊት ዲያቆናትም የሉ፣ ጥቂት ማህበረሰብ ነው እዛ ጋር ምዕመን የነበሩት እና እነሱን ለማጽናናት በሄድንበት ልጁን እንደ ኩራት ነው የሚያዩት። ህፃኑን በጣም እንደ ኩራት፣ የተለመደም አይደለም። በ5 ዓመት ከ6 ወር ለግብረ ድቁንና የሚገቡ ውዳሴ ማርያም እስከ አንቀጸ ብርሃን፣ መልከ ኢየሱስ፣ መልከ ማርያም የደብሩን መልክ እየያዙ ሸምድዶ በቃል ተይዞ ቆሞ አንድ ሊቀ ጳጳስ ደግመሻቸው ያላየሻቸው ብዙም አታውቂውም ፍርሃትም ስላለ በዛ ልክ የ5 ዓመት ከ6 ወር በዛ ልክ ያስመሰክራል ተብሎ አይጠበቅ። እኔም በአገልግሎትም ይሁን በሌላ ነገር ከ5 ዓመት ከ6 ወር የሆነ ህፃን ልጅ ዲያቆን ነው ሲባል ሰምቼ ስለማላቅ ስለሱ እንትን ሲሉ የካረግ ነው አየ ነው የተወሰነ ማህበራዊ ድረገጽ ላይ አጋራን። አንድ ወዳጃችን ለእሱ የሚገባው ልብሰ ተክህኖም ያው እኛ ቤተክርስቲያን ልብሰ ተክህኖ ትንሽ ለጎለመሱት ዲያቆናት ሲባሉ ትንሽ ጎልመስ ተብሎ ስለሚታሰቡ በዛ ልክ ነው ልብሰ ተክህኖ ያለውና ለልጁ ልብሰ ተክህኖ ላይ ያሰፋለት ሌሎች ሌሎች ነገሮችን ለማድረግ ቃል ገብቶ ያደረገውን ነገር ትላንት ያስረከብነው ነው መርሃ ግብር ያሳየን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ድቁንና የሚለውን ማዕረግ ለማግኘትና ለመማር ምን ያክል ጊዜ ነው የሚፈጀው? አሁን እሱ በ5 ዓመቱ ያሳካውን ሌሎች ለማሳካት ለማግኘት ዲያቆን ለመሆን ምን ያክል ጊዜ ነው የሚፈጅባቸው? እንደው ትምህርቱ እስከ ምን ያክል ነው አጭሩ እንኳን የሚባለው ቶሎ ያልቃል የሚባለው እስከ ምን ያክል ጊዜ ነው የሚፈጀው?
ለግብር ያው በቤተ ክርስቲያን ውስጥ ትንሿ ትምህርት ድቁንና ለመቀበል ምዕመናኑ ወይም ደቀ መዛሙርቶቹ የሚያደርጓት ነው። ትንሿ time schedule ኡ ትንሽ የሆነው ዲያቆን ለመሆን ነው። ከድቁንና ከፍ ሲሉ የመጽሐፍ መምህር፣ የአቋቋሚ ቅኔ እያሉ የምርግትና እያሉ የሚሄዱበት አለ። የእውቀት መር የሆነው ክህነት መር ሳይሆን እውቀት መር፣ ምንኩስና ክህነት ሳይሆን እውቀት መር የሆኑ ነገሮች አሉ። ያው እንደ አቀባበሉ ነው። ዲያቆን ለመሆን ጥሩ ቀልጣፋ የሆነ ሰው እንደ አቀባበሉ እሱ አሁን 5 ዓመት ከ6 ወር አልተማረም። እድሜው ሙሉ አይደለም የተማረው። እድሜው ነው 5 ዓመት ከ6 ወር።
አዎ።
እድሜው ሙሉ አልተማረም። Almost 6፣ 8፣ 9 ወር ያው እንደ ድንገት ስለሆነ purposely ልጁን የሚያስተማሩበት ጊዜ ሌሎችን ካስተማሩበት ጊዜ ያጠረ ነው። ምክንያቱም እንደ ደቀ መዝሙር ቁጭ ብሎ አልተማረም። ያው ቅድም እንደነገርኩሽ ገጠራማ አካባቢ ስለሆኑ ያኚ ልጆች ወደ ጉባኤ ሲሄዱ የግድ ቤት ጥለው መሄድ ስለሌለባቸው ነው ወንድሞቹ ይዞ የሚሄዱት እና እየተጫወተ አለፍ ሲል የሰማ ምን እያለ ነው የተማረው ማለት
እንደ እግዚአብሔር ጸጋና ያው እንደ አቀባበል መጠኑ ሆኖለት ነው ማለት ነው።
አዎ እንደዛ ነው። Almost ግን በጣም ለበረታ ሰው ከ9 ወር እስከ 1 ዓመት በጣም ለበረታ ሰው፣ እንደኛ ሰነፍ ለሆነ ሰው ደግሞ 3ም 2ም ዓመት ይፈጃል።
እንደው አሁን ይሄ የአብነት ትምህርት ያስኳለውን ወይም ደግሞ የዘመናዊውን ትምህርት ቀለሙን ለመቀበል ይጠቅማል ይባላልና በልጅነቱ ደግሞ ይሄንም ቀድሞ ማወቁ ምን ጥቅም አለው?
እውነት ነው።
ለሌሎችስ ምን ያስተምራል? ይሄ
በእውነት ማለት ዝም ብለን እንትን ለማለት ይሄ የመሸምደድ ብቃት ብቻ አይደለም። በዚህ እድሜ ያው በሌላው እድሜ ላይ ሊሆን ይችላል። የመሸምደድ ተፈጥሯዊ የሆነውን የጭንቅላት ብቃት የመያዝ ሊሆን ይችላል። እንግዲህ 5 ዓመት ከ6 ወር ማለት ልጁ በነገራችን ላይ KG 3 ነው። KG 3 ነው። በቀለም የዘመረ ይማራል።
የዘመናዊውንም ትምህርት ይማር ነበር ማለት ነው።
KG 3 ነው። ጥሩ ነው። ሁለተኛ አንደኛ የሚወጣ ነው እንሱ ላይም ማለት ነው። ግን በ5 ዓመት ይሄ KG 3 የሚባለው ትምህርት በጣም ለሱ የሚቀልበት ነው። ምክንያቱም ሌላ ቋንቋ ነው። አሁን አማርኛ አይችልም ልጁ።
ምንድን ነው የሚችለው?
የጋሞኛ ቋንቋ አፍ መፍቻ ቋንቋው ጋሞኛ ነው።
የአካባቢውን ማለት ነው።
የአካባቢው ጋሞኛ ነው። እንግዲህ ከአማርኛ ከፍ ብሎ ግዕዝን በስነ ስርዓት መልመድ ይሄ ልሳኑን የግዕዝ ልሳኑን ከጋሞኛ ልሳን ጋር አጣጥሞ መልመድ ማዜሙ ራሱን የቻለ አንድ ፈተና ነው። አማርኛ ተናጋሪ ለሆነው በተወሰነ መልኩ ሊቀልለት ይችላል። ግን አማርኛ መስማት ነው የሚሰማው እንጂ አያወራም ህፃኑ ማለት ነው።
ገና ልጅም ስለሆነ።
ልጅም ስለሆነ አፉንም የፈታበት ቋንቋ ጋሞኛ ነው። የዛው የአካባቢው ማህበረሰብ ቋንቋ ስለሆነ ትንሽ እንትን ይለዋል። ግን ይሄ በዓለማዊው እውቀት አሁን የእሱ ታላላቅ ግብረ ድቁንና የሚያዝ 16 ዓመት ልጅ ያልኩሽ በዓለማዊ እውቀቱም ከሆላንደኛ ምናምን የሚወጣ ነው። ስለዚህ ይሄ የቤተክርስቲያንን ቀለም ያላቸው እውቀቶችን የያዙ ሰዎች በጣም ሰፊ ስለሆነ ትርጓሜው አለ፣ ዜማውን አንድ ለምሳሌ ባዮሎጂና ኬሚስትሪ ስታጠኝ የሆነ chapter ን ሀሳቡን ነው የምትይዥው። ግብረ ድቁንና ላይ ግን ሀሳብ አይደለም የምትይዥው። አንድን ዜማ ንባቡን ትሸመድጃለሽ ወይም ንባቡን ታውቂያለሽ። ከንባቡ ጋር ደግሞ የሚሄደውን ዜማ እንደገና መያዝ ይጠበቃል። ከዜማው ጋር የሚሄደውን ደግሞ አቻ ትርጉም ማወቅ ይጠበቃል። እነዚህ ሶስቱን ድርብ የሆኑ ግንዛቤዎችን ነው ድርብ የሆኑ እውቀቶችን ነው በአንድ ጥናት ላይ የምትይዣቸው ማለት ነው። በጣም ሰፊ ስለሆነ ለአስኳላው ለውጭው ትምህርት በጣም ሰፊ የሆነ ጠቀሜታ አላቸው።
ብዙ ጊዜ የአብነት ትምህርት ወይም ደግሞ የቤተክርስቲያኑ ስርዓት ጸና የሚለው ወደ ሰሜኑ የሀገራችን ክፍል ነው። ይሄ ደግሞ እንዳጋጣሚ የሆነው አርባ ምንጭ አካባቢ ወይም ወደ ደቡብ ነውና ደግሞ ልጅም ስለሆነ እሱ ሌሎች ቤተሰቦች አሁን እሱም የቤተሰቡ ድጋፍ ታክሎበት ነው ለዚህ የደረሰውና ለሌሎች ቤተሰቦች ምን መልእክት ያስተላልፋል? ይሄ
ልጁ እንደ አጋጣሚ ትንሽ ከመነሻው ጀምሮ ይኸው ትንሽ ጥሩ አልሆነችበትም። አባት የለውም ህፃኑ። አባት አጎቱ ነው ወንድሞቹንም ሙሉ አጎቱ ነው የሚያስተዳድረውና ገና የሳምንት ልጅ እያለ ነው አባቱን ያጣው። እናቱም ሌላ አካባቢ ያው በስራ ምክንያት እንትን ትላለች እና ያው ገበሬ ናቸው፣ በግብርና ነው የሚተዳደሩ። ግን አጎቱም እንደ አባት ሆኖ ጥሩ አጎት ነው፣ እንደ አባት ሆኖ almost ከሱ ጋር አራት የወንድም ልጆች አሉ። አንድ ሴት ሶስት ከሱ ጋር ሶስት ወንዶች አሉና እነሱ ጋር ነው በጣም ያበቃው። Almost በጣም ጥሩ የሚባል ከአባትም በላይ ሚና ያለው አይነት አጎት ነው ያለው። ግን ቅድም አንድ ያነሳሽው ነገር አለ፣ ትንሽ ሀሳብ ሰንዝሬ ማለት ነው ፈልገው ይሄ ክርስትናውን በብዛት ካየሻቸው ቀለሞቹ ወደ ሰሜን ነው፣ ወደ ሰሜን ወይ ሰሜናዊ ለዛ ያላቸው ነው። ብዙ ሰው ወይም ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሚሸወዱበትና የሚያጡት አንድ ነገር አለ እኛ ጋር ማለት ነው። ያው ቤተክርስቲያን በየሄደችበት ማህበረሰቡን የመምሰል ሂደት አላት። ያው ቋንቋውን የግድ ትጠቀሚያለሽ፣ ባህሉ በተወሰነ መልኩ ጎጂ ከሆነ ከስርዓተ አምልኮ ጋር ማይፋለስ ከሆነ ትጠቀሚያለሽ። እንደዚህ እያልሽ የአምልኮ ስርዓት የሚካሄድበት አለ። ይሄ አሁን ልጁ የሚያገለግልበት አጥቢያ እንደ አጋጣሚ ብርብር ማርያም ከምትባለው አጥቢያ ገዳም በትንሽ ኪሎ ሜትር ነው፣ 30 40 አይነት ኪሎ ሜትር የሚርቅ ነው። ብርብር ማርያም ደግሞ ከአራቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ኦሪት ከተፈጸመባቸው አራት ጥንታዊ ወይም ከክርስቶስ ልደት በፊት ከተቋቋሙ አምስት ቤተክርስቲያን አምስት ከክርስቶስ በፊት የተቋቋሙ አብያተ ክርስቲያናት አሉ። ከክርስቶስ ልደት በፊት ማለት ነው። ክርስቶስ በስጋ ከመገለጡ በፊት ስርዓተ ኦሪት የተፈጸመባቸው አምስት አብያተ ክርስቲያናት አሉ። እነ አክሱም ጽዮን፣ እነ ተድባባ ማርያም፣ እነ ጣና ቂርቆስ፣ መርጦሎ ማርያም እና አምስተኛዋ የመጨረሻዋ አጥቢያ ደቡብ ናት ያለችው ብርብር ማርያም ትባላለች እና ንጉስ ቆስጠንጢኖስ የመሰረታት ነው።
ብርብር ማርያም።
የአዲስ ኪዳን አገልግሎትን ንጉስ ቆስጠንጢኖስ፣ የኦሪቱን ደግሞ የሊቀ ካህኑ ሳዶቅ ልጅ የመሰረተባት ነው እና እንደ አጋጣሚ እዛ አካባቢ ያለው ክርስትና ጠንከር ያለ ክርስትና ነው። የሰሜናዊ የምትይውን አይነት ክርስትና የቃል ኪዳን አጥቢያ ናት ተብላ ስለምትታሰብ ከአምልኮም ከፍ ባለ መልኩ የቃል ኪዳን አጥቢያ ናት ተብላ ስለምትታሰብ ሰው አይጠፋባትም። ይሄ ደቡብ ብለሽ የምታስቢውን ክርስትና አለ አይደል? የአገልጋይ እጥረት፣ የእምነት ልልነት፣ በየዕለቱ በሌላ ቤተ እምነት የመበላት ምናምን የሚሉት አይነት አስተሳሰቦች እዛ አካባቢ እንዳጋጣሚ የለም። በነገራችን ላይ ይሄ ልጅ የ5 ዓመት ከ6 ወር መተኪያን አሰብነው እንጂ ከመተኪያ በፊት የዛሬ 12 13 ዓመት በሱ የእድሜ ልክ ያቺ ቤተክርስቲያን ሌላ ህፃን ልጅ አፍርታ ነበር። እንደዚህ በ6 ዓመት ገደማ ማለት ነው።
እንደዚሁ በእድሜ ህፃን።
በእድሜ ህፃን ይሁንና አገልጋይ አይጠፋባትም። ቤተክርስቲያኗ አንድ አገልጋይ አይጠፋባትም። ሁለት ደግሞ ስፍራውም ልክ እንደ አስኳል ደቡብ ከምንለው አካባቢ እንደ አስኳል ጸንታ ያረፈች ጸንታ የቆየች ይሄ ጋሞጎፋ ለሚባለውም ሀገረ ስብከት እንደ ወንጌል ስፍሪን እንደ ወንጌል ምንጭ የምንጠቀማት እንደ ጥሩ የታሪክ ማጣቀሻነት የምንጠቀማት ጥሩ ረድኤት በረከት የምናገኝባቸው አይነት ስፍራዎች ናቸው እሱ ያለበት። እና ምናልባትም አሁን እኔ አንዳንዴ ዝም ብዬ ስናስብ እንግዲህ የሰውኛ አይነት ብቃቱ ለዛ ለግብረ ድቁናው ካላገዘው ወይም ነው ብለን ካላመንን የሆነ አንድ የሚመረጥበት የራሱ የሆነ ምክንያት ይኖረዋል ብለን እናስባለን። እና ከስፍራውም አንጻር ይመስለኛል እሱ ያለበት በእርግጥ ብርብር አይደለም። ከብርብር አንድ 30 ኪሎ ሜትር ወደ ታች ይወርዳል። ብርብር ወደ ላይ ወደ ተራራ አካባቢ እሱ ካለ ልጁ ካለበት አጥቢያ ትንሽ ቀና ትላለች።
ያው አካባቢው
ስፍራ አዎ፣ ያው ይሄ ስፍራውም ሰውን ይቀድሳል ይባላል አይደል? በእኛ በቤተ ክርስቲያን ምናልባት የዛች የቅድስና የስፍራው ቅድስና አንድ ምልክት ይሆን ዘንድ ይመስለኛል ልጁ ለግብረ ድቁንና ወይም ለማዕረገ ድቁንና የበቃው ብዬ አስባለሁ።
እሺ፣ አመሰግናለሁ ደመላሽ ስለሰጠን ትብብር አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር።